ኢትዮጵያ በቀጣይ ዓመት አክሲዮን ገበያን ለመጀመር ዝግጅት እያደረገች ትገኛለች። ገበያው ወደ ስራ ከመግባቱ በፊት ለተቋማት ግንባታና ለሰው ኃይል ብቁነት ትኩረት ሊሰጥ እንደሚገባ የተለያዩ የምጣኔ ሀብት ባለሙያዎች ጠቁመዋል። በዚህ ላይ ተጨማሪ አለን። የአክሲዮን ገበያ ግለሰቦች በኩባንያ ያላቸውን የሀብት ድርሻ የሚሸጡበት፣ ተቋማትም ድርሻቸውን ለገበያ የሚያቀርቡበት የመገበያያ ቦታ ነው። ገበያውን ለማከናወን የሚደረግ እንቅስቃሴም የራሱ ሕጎችና ገበያውን የሚመሩ ተቋማት ይኖሩታል። የአክሲዮን ገበያ በዓለም ላይ በ17ኛው ክፍለ ዘመን በኢንዱስትሪዎች መቋቋምን ተከትሎ እንደተጀመረ መዛግብት ያስረዳሉ። ዛሬ በዓለም ላይ ከ200 በላይ ግዙፍ የአክሲዮን ገበያዎች ተመስርተው ከፍተኛ ገንዘብ በማንቀሳቀስ ላይ ይገኛሉ። በዓመት ከ19 ትሪሊዮን በላይ ዶላር በአክሲዮን ገበያ የሚንቀሳቀስ መሆኑንም ቁጥራዊ መረጃዎች ይጠቁማሉ። የአክሲዮን ገበያ ኩባንያዎች የሀብት ድርሻቸውን አቅም ላላቸው ግለሰቦች የሚሸጡበት ሂደት ነው። ይህም ዛሬ ላይ በእኛ ሀገር ባንኮች፣ የመድን ድርጅቶች፣ ሪል ስቴቶች ለመቋቋም የሚሸጡት የድርሻ ገበያ አይነት ነው። የዚህ ገበያ መኖር ተቋማት የባለቤትነት ድርሻቸውን በመሸጥ ካፒታላቸውን እንዲጨምር በማድረግ ስራቸውን የሚያሰፉበት፣ ተጨማሪ የስራ ዕድል የሚፈጥሩበትን እድል ይሰጣል የሚሉት የሰርብሩስ ካምፓኒ ፕሬዚዳንትና በአክሲዮን ገበያ የብሔራዊ ባንክ ከፍተኛ አማካሪ አቶ ተስፌ ኃይለ ሚካኤል፣ ገበያው በአግባቡ ከተመራ የውጭ ተቋማት እንዲሳተፉ በማድረግ የውጭ ምንዛሬ ማግኛ መንገድ ሊሆን እንደሚችል ጠቁመዋል።
ኢትዮጵያ መምጣቱ ለሀገሪቷ ኢኮኖሚ ምን ሊያደርግ ይችላል የሚለውን ስንመለከት፣ በሌላው ሀገር ተሞክሮ የ stock market የሀገሪቷን ኢኮኖሚ ሊረዳ ይችላል፣ ለእድገት ሊረዳ ይችላል። ይሄውም ምንድን ነው? አንደኛ ህዝቡን የተለያየ የ investment vehicles የምንለው ነገር አለ፣ አማራጭ መንገድ ይሰጠዋል። አሁን ብዙ የለም ኢትዮጵያ ውስጥ ገንዘብ ያለው ሰው invest ሊያደርግ የሚችልበት vehicles የምንላቸው ብዙ አይደሉም። መሬት ላይ፣ መኪና መግዛት፣ እቃ መግዛት እንደዚህ አይነት ነገር ላይ ነው። ነገር ግን stock market አማራጭ ቢኖረው ያንን ገንዘብ stock market ላይ ሊያውለው ይችላል። ያ stock market ደግሞ ኩባንያ ገንዘቡን ወስዶ ኩባንያውን ያሳድግበታል ማለት ነው። ማስፋፊያ ያደርግበታል፣ ሰው ይቀጥራል፣ ታክስ ይከፈላል፣ ሰራተኛው ታክስ ይከፍላል፣ ኩባንያውም ትርፈኛ ከሆነ ታክስ ይከፍላል። ስለዚህ ለሀገሪቷ ኢኮኖሚ ማሻሻያ ይሆናል ማለት ነው። ደግሞ ይሄ stock market በጣም ጥሩ የሚሄድ ከሆነ የውጭ የአገር investor ኦችም እዚህ stock market ላይ ሊሳተፉ ይችላሉ። ምን ማለት ነው? የውጭ ምንዛሪም ሊመጣ ይችላል ማለት ነው።
በኢትዮጵያ የአክሲዮን ገበያ የተጀመረው በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት በ1930ዎቹ የመጨረሻዎቹ ዓመታት እንደነበረ ጽሁፎች ያስረዳሉ። የአክሲዮን ገበያም ለ15 ዓመታት ገደማ እንደተደረገና ወታደራዊ መንግስት ወደ ስልጣን ሲመጣ የአክሲዮን ገበያ እንዲቆም እንደተደረገም ነው መረጃዎች የሚያተቱት። ከ4 ዓመታት በፊት ወደ ስልጣን የመጣው የጠቅላይ ሚኒስትር አብይ አህመድ አስተዳደር የአክሲዮን ገበያን ዳግም ለማቋቋም እንቅስቃሴ እያደረገ ይገኛል። የገበያው መቋቋም በርካታ በረከቶች እንዳሉት ሁሉ በአግባቡ ካልተመራ ውድቀቶችን ይዞ ሊመጣ እንደሚችል የሚያነሱት የምጣኔ ሀብት ባለሙያው አቶ ጌታቸው ባሻ ውረድ፣ መንግስት በአንድ ዓመት ጊዜ ውስጥ ገበያውን እከፍታለሁ ከሚል ጥድፊያ መውጣት እንዳለበት አንስተዋል። መከናወን ያለባቸው ስራዎች ሳይጠናቀቁ ገበያውን መክፈት እንደሌለበትም ጨምረው አስጠንቅቀዋል።
ቅድመ ዝግጅቱ የተደረጉ ነው ያሉት። የሚደረገው ነገር ሁሉ እንደሚደረግ ነው። የተቋቋመ team አለ። ነገር ግን በ2023 ወይም ከአንድ ዓመት በኋላ ይደረጋሉ የሚለው፣ አንድ ዓመት የሚለው it may be little bit ambitious in my view፣ ግን ሊሆን ይችላል። ነገር ግን መሆን ያለበት፣ ትልቁ condition መሆን ያለበት እነኚህ precondition ኦች ከተሟሉ ብቻ ነው። ጊዜው ቢሆን ጥሩ ነው። በሁለተኛ ደረጃ መታየት።
በኢትዮጵያ ባለፉት ዓመታት የአክሲዮን ገበያ አለመኖሩን ተከትሎ በዘርፉ የሰለጠነና ልምድ ያለው በቂ የሰው ኃይል አለመኖሩ ገበያውን ለመጀመር ስጋት ሊሆን እንደሚችልም አቶ ጌታቸው ጨምረው አንስተዋል።
ማን ነው የሚሰራው? እዚያ ላይ ማን ነው የሚሰራው? እዚያ ውስጥ የሚሰሩ traders ይኖራሉ፣ fund managers ይኖራሉ፣ investment advisors ይኖራሉ፣ ሌሎችም ኃላፊነቶች አሉ። እንደውም እነዚህ በአዋጁ ላይ service providers ተብለው ተዘርዝረዋል። እነዚህ qualification ያስፈልጋቸዋል። ለዚህ qualified የሆኑ ሰዎች አሉ ወይ? እነዚህ እንዴት ነው የምናገኛቸው ብለን በምናይበት ጊዜ የሉ። ምናልባት ነው አልፎ አልፎ ውጭ ተምረው የመጡ ሊኖሩ ይችሉ ይሆናል። ግን ይህንን አዲስ የሚቋቋም ድርጅት ለማገልገል የሚችል በቂ የሰው ኃይል የለም።
የአክሲዮን ገበያ ተቋቁሞ ወደ ስራ ሲገባ የመጀመሪያዎቹ ተሳታፊዎች ባንኮችና የኢንሹራንስ ተቋማት ይሆናሉ ተብሎ እንደሚጠበቅ ያነሱት አቶ ተስፋዬ ከባንኮች በተጨማሪ ሌሎች ፍላጎት ያላቸው ተቋማት ሊሳተፉበት እንደሚችሉ ጠቁሟል።
አሉ፣ ተለቅ ያሉ፣ ትንሽ አሉ፣ መካከለኛ አሉ። የመንግስት ኩባንያዎች አሉ። ትልቆቹ እነሱ ናቸው፣ የመንግስት ናቸው። ስለዚህ እነሱ እዚህ ውስጥ ይሳተፋሉ አይሳተፉም የሚለው የመንግስት ውሳኔ ነው። ነገር ግን ባንኮች ሌሎች አሉ፣ ወደ ምናምን 17፣ 18 ወይም 20 በላይ ናቸው አሁን እነሱ ባንኮች አሉ። ለነሱ በዚህ አክሲዮን ገበያ ላይ መሳተፍ ለነሱም ለ share ለገዙ ሰዎችም ጠቃሚ ይሆናል።
መንግስት በቀጣይ ጊዜያት የባንክ ዘርፉን ለውጭ ተቋማት ክፍት ሊያደርግ እንደሚችል በተደጋጋሚ እየገለጸ ይገኛል። ዘርፉ ክፍት ሲደረግ በአክሲዮን ገበያው ሊሆን እንደሚችል የሚያነሱት የምጣኔ ሀብት ባለሙያው ዶክተር ሰዋለ አባተ የጠነከረና የረጅም ጊዜ ልምድ በሌለው የአክሲዮን ገበያ የገንዘብ ተቋማቱን ለገበያ ማቅረብ ጫና ሊፈጥር እንደሚችልም ጠቁመዋል።